የእግዚአብሔር መገኘት flow እያደረገ ነበረ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። የተወደደ ሰዓት እያሳለፍን ነው። አገልጋይ ታምራት እኔ በማቀው የአገልግሎት ዘመኔ ከኛ በኋላ በወጣትነት የተነሳ የእግዚአብሔር ሰው ነው። እኛ በምናገለግልበት ጊዜ ከኛ እግር ስር ተቀምጦ ሲገለገል የነበረ፣ ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ስለዚህ አገልጋይ ይወዳል፣ የእግዚአብሔርን ሕዝብ ይወዳል፣ ቤተክርስቲያንን ይወዳል። ዛሬ ደግሞ እንዲህ ባማረ ሁኔታ ለቤተ ክርስቲያን ራሱን ሊሰጥ ከመቼውም ጊዜ በላይ እግዚአብሔር ልቡን በዚህ አይነት ማስተዋል፣ በዚህ አይነት ጥበብ ስለሞላው ስለሱ ጌታን እናመስግን። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ሃሌሉያ! ጌታ ይባረክ። ስለዚህ ጋሽ ታሬ ብልም ያምርብኛል፣ ፓስተር ታሬ ብልም ያምርብኛል። ከ20 ዓመት በኋላ ነው እዚህ ምድር ላይ ታሪዬን ያየነው። ለብዙ በጣም እኛ በተነሳንበት 90ዎቹ መጀመሪያ በጣም የእሱን ጸጋ፣ የእሱን አገልግሎት፣ የእሱን ድፍረት እና የእሱን ቅንነት በጣም እንከተል ነበር። በጣም ለእኛ ምሳሌ ነው። በሄደበት ቦታ እንከተለው ነበር። High school fellowship leader እያለን ስንጠራው በጣም በክብር፣ በጣም teenager ነበርን። በክብር መጥቶ ነው ያገለገለው ፓስተር ታሬ። ወጣቶችን በጣም ይወዳል፣ ባለራዕዮችን ይወዳል፣ ሕልመኞችን ይወዳል። ስለ ፓስተር ታሪኩ ጌታን እናመስግን። ሃሌሉያ! እስቲ ባርኩ ጌታ። ስለሱ ስለ ቤተሰቡ እግዚአብሔር የተባረከ ይሁን። እንግዲያውስ አብያተ ክርስቲያን መሪዎች አላችሁ፣ የቤተ እምነት አገልጋዮች መሪዎች አላችሁ። እዚህ ጋር በተሰጠኝ እድል ፕሮግራሙን አሳልጣለሁ እስከተወሰነ ሰዓት። አሁን ቀጥታ የምንሄደው ወደ ዛሬ ቀን ወደ ታሰበው ወደ ታላቁ ፕሮግራም ነው የምንሄደው። እሱም ordination፣ የእግዚአብሔር ሰው ታሜ ዛሬ ይችን ቤተ ክርስቲያን እግዚአብሔር በልቡ ባስቀመጠ ጊዜ በልዩ ልዩ መንገድ እያለፈ ውጣ ውረድን ሁሉ አሳልፎ፣ ታውቃላችሁ፣ አገልግሎት ሜዳ አይደለም፣ ሸለቆ አለው፣ እንባ አለው፣ ተራራ አለው። ብዙ ውሳኔዎችን፣ ብዙ መሰጠቶችን ይጠይቃል። በእነዚህ ጊዜዎች ሁሉ የእግዚአብሔር ጸጋ ረድቶት አግዞት ዛሬ በይፋዊ የቤተ ክርስቲያን የአገልግሎት ሹመት ቅባት ሊካፈል ነው ያለው። ለዚህም ክብረ በዓል የተገኛችሁ፣ ለዚህም ከጎንህ ነን ያላችሁ፣ ከሐዋሳ ያላችሁ፣ ከዲላ ያላችሁ፣ ከልዩ ልዩ ቦታ ያላችሁ፣ ስለ ትብብር መንፈሳችሁ እስቲ ለራሳችሁ ለእግዚአብሔር ክብር አጨብጭቡ። ክብር ለኢየሱስ ይሁን። ጌታ ይባረክ። አሁን ቀጥታ ወደዛ ፕሮግራም ነው የምወስዳችሁ። ይህን ፕሮግራም የሚያሳልጥልን የዲላ አብያተ ክርስቲያናት ሰብሳቢ የሆኑት ወደዚህ ይመጣሉ። በጭብጨባ።
የአሁኑ ጭብጨባ ለጌታ። ክብር ለጌታ ይሁን። መጋቢ ታሬ በጣም ጌታ ይባርክ፣ ለምድራችን ስለመጣ። ዘማሪ አሰግድ በጣም እንወድሃለን። ከዚህ በፊት 2008 መሰለኝ አብያተ ክርስቲያናት አገልግለናል። ጉባኤውን በሙሉ የቤተ ክርስቲያን መሪዎች፣ ፓስተሮች፣ መጋቢዎች፣ ምዕመናን ሁላችሁም በጌታ ፍቅር በጣም ወዳችኋለሁ። እስቲ ለጌታ። ለምንድን ነው እንዲህ ያልኳችሁ? ማንም በገመድ አስሮን ጎትቶን አላመጣን። የጌታ ፍቅር ነው የሰበሰበን። አሜን። ለዚህ ክብር አሁንም ለጌታ። ይሄ ፍቅር ገመድ ከልባችሁ አይቀንጠስ። አሜን። ጌታ ይባረክ። ይህችን ቀን የሰጠን ጌታ የተባረከ ይሁን። የዲላ ወንጌላውያን አብያተ ክርስቲያናት እንግዲህ በእውነት ተጠርታችሁ የመጣችሁትን ሁሉ በእውነት በጣም ከየቤተ ክርስቲያናችሁ መጋቢዎች፣ አገልጋዮች ከተለያየ ቦታ መጥታችኋል። ይሄ ትልቅ ነገር ነው። አንድ ነገር ምንድን ነው? እየተሰበረ ያለ ነገር አለ። የኔ የሚል ነገር ሁሉ የክርስቶስ ነው። አሜን። አሁን ታሜን ለዚች አጥቢያ ብቻ አይደለም፣ ለጌዴኦ ዞን፣ ለዲላ ወንጌላውያን አብያተ ክርስቲያናት፣ ለሁሉ ስፍራ ነው የምንሾመው። አሜን። ክብር ለኢየሱስ ይሁን። ስለዚህ በጣም ነው ደስ እያለኝ ወደዚህ ሳስብ ወደዚህ ስመጣ ታሜ እንግዲህ ገና ከልጅነቱ ጀምሮ አጥቢያ ሳይተክል እየተማከረ ከኛ ጋር እንደ አባት የሚያደርጋትን ትንሿን ነገር እንኳን ብትሆን እንዴት ላድርግ የሚል ልክ ዳዊት በእግዚአብሔርን ልውጣን ይህን ልሁንን ይል እንደነበረ ታሜ ከእግዚአብሔር ይሰማል፣ የሰማውን መጥቶ ያማክረናል። እዚህ ድረስ ሲደርስ በእውነት እኛን አባቶች አድርጎ እናንተን ወንድሞች አድርጎ በመታዘዝ መንፈስ እዚህ ስለደረሰ ስለሱ እግዚአብሔር እናመሰግናለን። ሳልናገራት የማላልፋት ነገር በታሜ ልብ ውስጥ የኔ የሚል የራስ አጥቢያ የሚል በፍጹም ልብ ውስጥ የለም። ለሁሉ ሰው ቅን ነው። ለሁሉ ቤተ ክርስቲያን በጠየቀበት ቦታ የሚደርስ ቅን ልብ ነው ያለው ባለቤቱም። እሱም ካየኋቸው ጊዜ ጀምሮ ይሄ ልብ ነው ያላቸው። ይህን አለመመስከር ደግሞ የክርስቶስን እውነት መደበቅ ስለሆነ የትኛውንም አጥቢያ የትም ያማከራችሁትን ነገር ፈጥኖ የሚደርስ የኔ ከሚባል ነገር ወጥቶ ለሁሉም ቤተክርስቲያን እኩል ልብ ያለው በመሆኑ ስለሱ ይህን ልብ እግዚአብሔር ስለሰጠው ጌታ እናመሰግናለን። ጠባርካችሁ ጌታ የተባረከ ይሁን። ዛሬ እንግዲህ እግዚአብሔር ረድቶን በእውነት ትልቅ ነገር ነው። እኔ በልቤ ደስ እያለኝ እንደ ወንጌላውያን ቤተ ክርስቲያናት እንዳልኳችሁ በፍጹም ልብ አሁንም የምነግራችሁ ሽንገላ በሌለበት ዛሬ የምንሾመው ለዚህች አጥቢያ ብቻ ሳይሆን ለዲላ ከተማ ወንጌላውያን ቤተ ክርስቲያናት፣ ለጌዴኦ ዞን ወንጌላውያን ቤተ ክርስቲያናት፣ ለምድር በምድር ስፋት እንዲሄድ ነው የምንሾመው። ይህም በልባችን እናምናለን። ይህን ካልኩ በቀጥታ ሁለት ሰዎችን ወደዚህ እጠራለሁ። ዶክተር ዳዊት፣ ወንድማችን አያሌው የወንጌላውያን ቤተ ክርስቲያናት አስተባባሪ ጸሐፊ ወደዚህ ትመጡና ለመነሻ የሚሆኑ ጥቅሶችን ታነቡልናላችሁ። ወደዚህ ነው። ዳዊት ያነብልናል።
ክብር ለእግዚአብሔር ይሁን። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። ክብር ለእግዚአብሔር ይሁን። የተሰጠኝን ጥቅስ አነባለሁ። ኦሪት ዘጸአት 3:1 እስከ 8 ድረስ ያለው። ሁላችንም መጽሐፍ ያዝን እንከፍታለን። በገጽ የምትጠቀሙ ብሉይ ኪዳን ገጽ 45 ላይ፣ ብሉይ ኪዳን ገጽ 45 ላይ ነው ያለው። ዘጸአት 3:1 እስከ 8 ድረስ ያለው በእግዚአብሔር ስም አነባለሁ። ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ መጣ። እግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦው በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ፣ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምህበት ስፍራ የተቀደሰች መሬት ናትና፣ ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ። ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። እግዚአብሔር ይቸግናቸው ዘንድ ከዚያች አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱ ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን ዘንድ ወረዱ ይላል። ይህ የእግዚአብሔር ቃል ነው። ስለዚህ ዛሬ እግዚአብሔር በዚህ በታላቅ ድምፅ ወንድማችን እንደጠራ እናምናለን። ወንድማችን ደግሞ ለሕዝቡ ጩኸት እግዚአብሔር ወዳየለት ወደ መልካሚቷ ምድር ያሻግራል ብለን በትልቅ እምነት እናምናለን። በዚህ አጋጣሚ አንድ ደቂቃ ብቻ ስለ ወንድማችን መስክሬ ባልፍ በጣም ደስ ይለኛልና። ለዩኒቨርሲቲ በኃላፊነት በነበርኩበት ወቅት ላይ በጣም በ management ቁጭ ብለን እግዚአብሔርን የሚፈራ ሰው እንፈልጋለን። በጣም ሌላ ቦታ ነበረና እግዚአብሔርን የሚፈራ ሰው፣ ቅን፣ ታማኝ አንድ ሰው አለ ብሎ ጠቆሙንና ከዛ በኋላ አገልጋይ ነበረ። ወደዛ ወደ ኃላፊነት ጠራ። ትንሽ ጊዜ ከጠራን በኋላ ግን ሀሳብ ይዞ መጣ። በተደጋጋሚ ነጋ ይመጣልና ከዚህ በኋላ እኔ እግዚአብሔርን ማገልገል እፈልጋለሁ፣ ልቀቁኝ ይላልና ስለዚህ እኔ እግዚአብሔርን ላገልግል ልቀቁኝ ስል ወንድሜ እስቲ ትንሽ ይሄም አገልግሎት ነውና አብረን አገልግለን አንድ ቀን ደግሞ እንለቃለንና ትንሽ ቆይ እያለን ረዥም ጊዜ ያቆየ ነውና ለካ እኔ ከለላ ሆኜበት ነበረና እኔ ዞር ስል እግዚአብሔር አወጣ። እና በጣም ደስ ብሎኛል። በጣም ቅን ነው። እግዚአብሔርን የሚወድ ታታሪ ልበ ቅን ነው። መንፈስ ቅዱስ የሚለውንም የሚሰማ በጣም የሚወደው ልጅ ነው። አገልጋይ ፓስተር ታሪኩ 1992 ላይ ሐዋሳ ላይ እኔ በጣም ትንሽ ስምንተኛ ክፍል እያለሁ ሕይወት ብርሃን ትልቅ ኮንፈረንስ ነበረ፣ በየዓመቱ ይደረጋልና 50 50 ሳንቲም፣ 20 20 ሳንቲም አጠራቅመን እዛ ምሳ በልተን ለመዋል እንሄዳለን። በዛ ወቅት ላይ ቅድም ፓስተር የአብያተ ክርስቲያን ሰብሳቢ ያለውን ለማጠናከር ነውና በወቅቱ ትንሽ እያለሁ አስታውሳለሁ። ምናልባት ፓስተር ገበየሁ ሊያስታውስ ይችላል ብዬ አስባለሁ። መጣ። በጣም በኃይል ያገለግል ነበር። በወቅቱ ታቦር ተራራ የሚባል ነበረ፣ ታውቃላችሁ ብዬ አስባለሁ። በዚህ ተራራ ላይ ከፍ ብሎ የሚመለክ አካኮ የሚባል ጠንቋይ ነበር። በዛ ጠንቋይ ላይ እሁድ በነበረ ፕሮግራም ላይ አስታውሳለሁ። እግዚአብሔር ሌዋታንን ይመታል። እዚህ ተራራ ላይ ከፍ ብሎ የሚታየው ጠንቋይ ይሞታል፣ ሰፊ ሕዝብ ወደ እግዚአብሔር ቤት ይጎርፋል ብሎ የእግዚአብሔርን ቃል ተናገረ። ባልሳሳት ያ ጠንቋይ 3 ወይ 4 ቀን አልቆየም።
31 እስከ 38 ያለውን ነው ያነብ ከሰጠኝ በጌታ ስም አነባለሁ። ይህም ሲል ሳለ ደቀ መዛሙርት ይህም ሲሆን ሳለ ደቀ መዛሙርት ሆይ ሆይ ብላ ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የሚበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውንም አሁን እንደ ነቃ እርሻው ተመልከቱ።
ደመወዙን ይቀበላል። የሚዘራም የሚያጭድም አብሮ ደስ እንዲላቸው ለዘላለም ሕይወት ፍሬውን ይሰበስባል። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውነት ሆኗልና እኔም እናንተ ያልደከማችሁትን ታጭዱ ዘንድ ሰዳችኋለሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይላል። ክብር ለእግዚአብሔር ይሁን። እንግዲህ እኔም በአጭር ቋንቋ ወንድማችን ከጥቂት ጊዜ ሰዓት በኋላ መሰለኝ ፓስተር ብለን የምንጠራው እንኳን ለዚህ ለሰፊው ሸክም እንድትሸከም እግዚአብሔር ወደዚህ ወደ ታላቁ ጥሪ እንኳን ጌታ ጠራህ፣ እንኳን ጌታ አገኘ ማለት እፈልጋለሁ። ከዛ ባለፈ እንግዲህ ለዳንኤል እንደተነገረው አንተ ግን እስከ ፍጻሜ ድረስ ሂድ፣ በዘመኑ መጨረሻ በዕጣ ክፍልህ ትቆማለህ እንደተባለው ትላንትም ከነበረበት ዛሬም ደግሞ በተሻለና በበለጠ እስከ ፍጻሜ መሄድ እንድችል ጌታ እጅህን ይዞ በዘመኔ ሁሉ ይምራ። አብሮነት ካንተና አብሮ ከሚያገለግሉት ጋር ሁሉ ይሁን። አመሰግናለሁ።
በሶስቱ ስለሚጸና እኔም አንድ ጥቅስ አነብና ከዛ የዛሬውን ተሿሚ ከጎኑ ካለችው ይሄን አገልግሎት ከኋላ ሆና በጣም ከምትሸከመው ውድ ባለቤቱ ጋር ወደዚህ ጋብዛችኋለሁ። ከዛ በፊት ግን አንደኛ ሳሙኤል ምዕራፍ 16 ቁጥር 12 እና 13ን አብረን እናነባለን። ልኮም አስመጣው። እርሱም ቀይ ዓይኑ የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቅባው አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ። ጌታ የተባረከ ይሁን። እንግዲህ አጭር ነገር ስለ ሹመቱ ለማለት፣ እንግዲህ ሹመት አሁን ካነሷቸው ካያችኋቸው ጥቅሶች ሁሉ እግዚአብሔር በዘመናት መካከል የእሱን ሰራተኞች ይጠራል። በብሉይ ኪዳንም እንዳየነው በአዲስ ኪዳንም እንደምናየው እግዚአብሔር ለልዩ ዓላማ፣ ለልዩ ተልእኮ በሕዝቡ ፊት የሚሄዱ፣ ሕዝቡን የሚያስገቡ፣ ሕዝቡን የሚያሰማሩ አገልጋዮችን ይሾማል። ይሄ የእግዚአብሔር የቅባት አሰራር ነው። ከዚህም አንጻር አንድ ጥቅስ አነብና እነሱን ወደዚህ እጋብዛለሁ። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ አብረን እናነባለን። ከቁጥር 8 እንጀምር፣ ወረድ ብለን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰው ወደ መሆን፣ የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆን ዘንድ እንሆን ዘንድ። እነዚህ ስጦታዎች የተሰጡት ለክርስቶስ ሙላት ሰዎችን ሁሉ ፍጹሙ ሰው ሰርተን ለማቅረብ የተሰጡ ስጦታዎች ናቸው። ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌላውያን፣ መጋቢያን። ስለዚህ ክርስቶስ የሰጠን ለቤተ ክርስቲያን የሰጠው ስጦታ ከምንም ነገር በላይ ወርቅና ብር ሊሞላው የማይችል እነዚህ ስጦታዎች ናቸው። ጌታ የተባረከ ይሁን። ዛሬ እንግዲህ በዚች አጥቢያ ይህን ስጦታ ስንቀበል እንደ ዲላ ወንጌላውያን አብያተ ክርስቲያናት፣ እንደ አብያተ ክርስቲያናትም በአጠቃላይ ለሁላችን የተሰጠ ስጦታ መሆኑን በማመን ቅዱሳን የእግዚአብሔር ቤተሰቦች፣ ለዚህ ሹመት የመጣችሁ ሁሉ ቤተሰቦች፣ አገልጋዮች፣ ሁላችንም ቆመን ይህንን ለታምራት አይደለም የምንቆመው። እግዚአብሔር ወደዚህ ይመጣሉ፣ ቃል ኪዳን ይገባሉ። ባለቤቱም ወደዚህ ትመጣለች። ሁላችንም እንቆማለን። እሺ፣ እንግዲህ በእግዚአብሔር አምላካችንና በእናንተ በቅዱሳን ፊት አሁን ለሚቀበለው አገልግሎት ቃል ኪዳን የሚገባበት ጊዜ ይሆናል። ስለዚህ ሹመቱን ከዛ በኋላ እናጸናለን። ፋሲካችን ለክርስቶስ ለዓለም ሁሉ ዓለም አቀፍ ቤተ ክርስቲያን የአገልጋይ ሹመት ስነ ስርዓት። በኢየሱስ ክርስቶስ ሞትና ትንሣኤ በተመሰረተች ፋሲካችን ክርስቶስ ቤተ ክርስቲያን በኤፌሶን 4:11 በተጻፈው ቃል መሰረት ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን አምስቱን የአገልግሎት ጸጋ ስጦታዎች እንደሰጠ ታምናለች። በዚህም መሰረት ቤተ ክርስቲያን በዚህ ጸጋ የተቀቡና የተገለጡትን በእግዚአብሔር ቃል ለይታ መንፈሳዊ ሹመት ትሰጣለች። ስለዚህ በዛሬው ቀን ህዳር 16 2016 ዓመተ ምህረት አገልጋይ ታምራት ታደሰ ባሊ በመጋቢነት የአገልግሎት ጥሪ ጸጋ ሹመት ትሰጣለች። አሁን ከዚህ በመቀጠል አገልጋይ ታምራት ታደሰ ቤተ ክርስቲያን በዚህ አገልግሎት ጸጋ ሲያገለግሉ በእግዚአብሔርና በሕዝቡ ፊት የሚከተሉትን ቃል ኪዳን ይፈጽማሉ። እስከዛሬ ድረስ ቤተ ክርስቲያን ሲያገለግሉ ቆይተዋል። አሁን ግን በዚህ ሹመት በእናንተ ምስክሮች በእግዚአብሔር አምላካችን ፊት ይህንን ሹመት ይቀበላሉ። ከኔ ቀጥለህ ቃል ትገባለህ። እኔ አገልጋይ ታምራት ታደሰ።
እኔ አገልጋይ ታምራት ታደሰ።
የተሰጠኝን የመጋቢነት ስጦታ ቤተ ክርስቲያን ወደ እድገትና ፍጹምነት እንድትደርስ የተሰጠ ስጦታ መሆኑን አምናለሁ።
የተሰጠኝን የመጋቢነት ስጦታ ቤተ ክርስቲያንን ወደ እድገትና ፍጹምነት እንድትደርስ የተሰጠ ስጦታ መሆኑን አምናለሁ።
ጉባኤው ያጨበጭባል። እግዚአብሔር በሰጠኝ በዚህ መጋቢነት አገልግሎት ቤተ ክርስቲያንን በታማኝነት እንደ እግዚአብሔር ቃል ለማገልገል ቃል እገባለሁ።
እግዚአብሔር በሰጠኝ በዚህ መጋቢነት አገልግሎት ቤተ ክርስቲያንን በታማኝነት እንደ እግዚአብሔር ቃል ለማገልገል ቃል እገባለሁ።
እኔ አገልጋይ ታምራት ታደሰ።
እኔ አገልጋይ ታምራት ታደሰ።
እግዚአብሔር በሰጠኝ በዚህ መጋቢነት ስጦታ ቤተ ክርስቲያንን በቅድስና ሁሉም በእኩል እይታ በማየት
እግዚአብሔር በሰጠኝ በዚህ መጋቢነት ስጦታ ቤተ ክርስቲያንን በቅድስና ሁሉም በእኩል እይታ በማየት ያለ አድሎ በታማኝነት ለማገልገል ቃል
ያለ አድሎ በታማኝነት ለማገልገል ቃል እገባለሁ። ጉባኤው ያጨበጭባል። እኔ አገልጋይ ታምራት ታደሰ።
እኔ አገልጋይ ታምራት ታደሰ።
በዚህ ቤተ ክርስቲያን በሰጠችኝ በመጋቢነት ሳገለግል በቤተ ክርስቲያን ውስጠ ደንብ መሰረት ለማገልገል ቃል እገባለሁ።
በዚህ ቤተ ክርስቲያን በሰጠችኝ በመጋቢነት ሳገለግል በቤተ ክርስቲያን ውስጠ ደንብ መሰረት ለማገልገል ቃል እገባለሁ።
እሺ፣ አንቺ ቃል ትገቢያለሽ። እኔ
እኔ የባለቤቴ አካል የሆንኩ በዚህ በተቀበልነው አገልጋይ
የባለቤቴ አካል የሆንኩ በዚህ በተቀበልነው አገልጋይ በተቀበልነው አገልግሎት ከጎኑ በመቆም በነገር ሁሉ በመታዘዝ እግዚአብሔር የሰጠንን አገልግሎት
በተቀበልነው አገልግሎት ከጎኑ በመቆም በነገር ሁሉ በመታዘዝ እግዚአብሔር የሰጠው አገልግሎት ለመፈጸም ቃል እገባለሁ።
ለመፈጸም ቃል እገባለሁ። ጉባኤው በተለይ የዚህ ቤተ ክርስቲያን ምዕመናን፣ እኛ የፋሲካችን ለክርስቶስ ቤተ ክርስቲያን አባላት አንተን መጋቢ ታምራት ታደሰን እግዚአብሔር ቀብቶ እንደሰጠን በማመን ልትመራን፣ ልታስወጣን፣ ልታስገባን፣ ልንታዘዝ ፈቅደን ተቀብለንሃል። በነገር ሁሉ አብረን ልንሆን ልናገለግል በጌታ ተቀብለንሃል። ጭብጨባ። ጌታ የተባረከ ይሁን። አሁን እንደ ቆማችሁ መጋቢ ታሪኩ ወደዚህ ይመጡና በዘይት ይህን ሹመት ያጸኑልናል፣ ይጸልያሉ። ለሁለቱም እነሱ ይንበረከካሉ።
ከእግዚአብሔር ቃል አነባለሁ። እነሱ በጌታ ፊት ተንበርክከዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 አነባለሁ። በእግዚአብሔር ፊት በሕያዋንና በሙታንም ልፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትንም ፈጽም። ይህ ቃል በአንተና በባለቤትህ አገልግሎት ይፈጸም። ሁለት እጆቻችሁን ወደዚህ ዘርጉ። የተከበራችሁ የእግዚአብሔር ሕዝብ፣ በመጋቢነት የምታገለግሉ የሙሉ ጊዜ አገልጋዮች፣ የአብያተ ክርስቲያናት መሪዎችም ከኔ ጋር ብትጸልዩ በጣም ደስ ይለኛል። አሰራሩ ፈቅድ ከሆነ ደስ ይለኛል። አብራችሁ መቅረት ይቻላል። መጋቢዎች፣ የአብያተ ክርስቲያናት አገልጋዮች ኑና አብረን ለእነዚህ ወገኖች
ፓስተር ሳቄ፣ ፓስተር ታምራት፣ ፓስተሮች ወደዚህ እንድትመጡ እንጠይቃለን።
ትልቅ ኃላፊነት ነው። ይሄ የስልጣን ሽግግር አይደለም። በእውነት ሹመትም አይደለም። ይሄ አደራ መቀበል ነው። የወንጌልን አደራ መቀበል፣ የቤተ ክርስቲያንን አደራ መቀበል፣ ትናንሾችን፣ ታላላቆችን፣ አባቶችን፣ እናቶችን በወንጌል እውነት መምራት ነው። የወንጌልን ስታንዳርድ ደረጃውን አስጠብቀው እንደተጻፈ በሚወዱም በሚጠሉም በሚሰሙም በማይሰሙ ፊት በአቋም መቆም ማገልገል ዋጋ መክፈል ያለበት አገልግሎት ነው። የክፍያ አገልግሎት ነው። ደሞዜ ከምድር አይደለም። ደሞዛችሁ ከልዑል ከጠራ ከሰራዊት ጌታ ከእግዚአብሔር ዘንድ ይሆንልሃል። ዋጋችሁ ከዚህ ጨርሱ፣ በክብር ለሚቀበላችሁ ከክርስቶስ እጅ ትቀበላላችሁ። እግዚአብሔር አብ አባት ሆይ፣ በዚህ ሰዓት እጅግ በጣም አመሰግናለሁኝ። ሰውን ስለሰጠን እናመሰግናሃለን። የሚፈራ ሰው ስለሰጠን ኳስ ከሄራ ዲማ ሞንታ። እግዚአብሔር ሆይ፣ ታማኝ አገልጋይ፣ ታማኝ አገልጋይ አድርጎ ስለቆጠረኝ፣ ለአገልግሎቱ ሾመኝ እንደሚል ቃል በታማኝነት ሊያገለግልህ ሕዝቤን ያገለግላል ብለህ በዚህች አጥቢያ ላይ፣ በዚህችም ከተማ ላይ ዛሬ ይህንን አገልጋይ ስለ ሾምክ እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ፣ እጸልያለሁ ትረዳው ዘንድ፣ አቅም ትሆነው ዘንድ፣ ጉልበት ትሆነው ዘንድ። ዊባባሶንቶ ለሜግሬቬንታ። የሐዋርያት አምላክ፣ የነቢያት አምላክ፣ የአባቶቼ አምላክ፣ ለባገቲያ ሱክሩቫንታፓ የአፉን ቃል ታጸና ዘንድ፣ character ኡን ትለውጥ ዘንድ፣ ታሳድገው ዘንድ፣ ወንጌልን የሚመጥን ትሆን ዘንድ የእግዚአብሔር ቅባት በላይዋ ላይ ይሆን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይህ ጸጋ በሕይወታቸው ይጽና። በጌታ በኢየሱስ ክርስቶስ ስም አሜን። በጌታ ክብር አምጡ።
አገልጋይ ታምራት እንግዲህ በእናንተና በእግዚአብሔር በእናንተ በሕያው ምስክሮች ፊት የዚች አጥቢያ አገልጋይ መጋቢ መሆኑን ማረጋገጫ ሰርቲፊኬት የተፈረመ ነው። እሱን እንሰጠዋለን።
በጭብጨባ።
ዛሬ ከኔ እጅ ይህ ምስክርነት ወረቀት እንደምትቀበል ነገ በሰማይ ሩጫን ጨርሰህ አገልግሎትን በድል አጠናቀህ ልጄ ሆይ አሸንፋል የምትባል፣ በድል አጠናቃል የምትባል፣ የማታሳፍር የክብር አገልጋይ ሆነ ትውልድን ዋጅተህ ከክርስቶስ እጅ ሽልማት የምትቀበል የእግዚአብሔር ባሪያ ያድርግ። ላቦሳ ክራባንታ።
ለጌታ ክብር።
ለጌታ ክብር ይሁን።
ሕፃን ልጅ አለች። መጋቢ ታሪኩ ይባርክልን ያላችሁ የእሱ ሕፃን አለች። አምጧት። የታለች? የታለ? እሺ።
ደስ ያላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ለሰው ልጅ ትልቅ አክብሮት ስላለው፣ ለሰው ልጅ ስለሆነ ከሰማይ የወረደው፣ ለተሰጠን ለሰው ስጦታ በአክብሮት ሁላችሁ እንድትቆሙ በእግዚአብሔር ፍቅር እጠይቃችኋለሁ። ማነው ስሙ? ጆይስ። Wow! እጆቻችሁን ወደዚህ ዘርጉና ጆይስን ለእግዚአብሔር አሳልፈን እንሰጣታለን። የእስራኤል ቅዱስ እግዚአብሔር አብ አባት ሆይ፣ ዛሬ እቺ ሕፃን በእኚህ አባት እጅ እንደታቀፈች፣ በሚያስተማምን እጅ ላይ አሁን እንዳለች፣ ጌታ እግዚአብሔር አባት ሆይ፣ ከሕፃንነቷ ጀምሮ ይህንን ምድር እስክትሰናበት ድረስ የእድገቷን ዘመን፣ የትምህርቷን ዘመን፣ የስራዋን ዘመን፣ የትዳሯን ዘመን፣ የኃላፊነትን ዘመን አቤቱ በእጅ እንድታቅፋት እጸልያለሁ። በአንተ እጅ ታቅፋ የምትኖር አደራን እነሆ በማይበላ እጅ፣ በማይጥልም እጅ ታቅፋ እንድትኖር፣ ለብዙዎች በረከት እንድትሆን፣ ለብዙዎች ደስታና ሰላም እንድትሆን፣ ጥበብን፣ ማስተዋልን፣ እውቀትን እንድትሞላባት፣ የተለየች ልጅ እንድትሆን፣ እንደ ሳሙኤል እንደ ሙሴ የተለየ እንድትሆን እግዚአብሔር ሆይ ይህችን ብላቴና ለአንተ አሳልፈን እንሰጣለን። ልጅ ስለሰጠን እናመሰግንሃለን። በጌታ በኢየሱስ ስም በጥበብና በማስተዋል በእውቀትም ወላጆቿ ያሳድጓት ዘንድ ጌታ እግዚአብሔር አባት ሆይ የበለጠ እውቀት እንድሰጣቸው እጸልያለሁ። ይህችን ብላቴና ለልዑል እግዚአብሔር ለታማኙ እጆች በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሳልፌ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም ዘመንሽ ሁሉ በክርስቶስ እጅ ላይ ይሁን። አሜን። ለጌታ ክብር አምጡ እባካችሁ።
እኛ ደግሞ በዚህ የሹመቱን ተመልክተናል። ለቤተ ክርስቲያን አገልግሎት ደግሞ ከጎኑ በመቆም እንድንባርከው፣ እንድናበረታታው እና ፍቅራችን እንድንገልጽለት ዛሬ መባችን በስጦታ መልክ ነው የሚሆነው። በስጦታ መልክ ነው የሚሆነው። ከዛ በፊት ግን ያ የቤተ ክርስቲያን ስጦታ አስቀድማለሁ። ቤተ ክርስቲያን ለሱ የምትሰጠውን ስጦታ ወደዚህ ይዛ መጥታ መጋቢ ታሜ እዚህ መጥቶ ይቀበላል።
ክብር ለኢየሱስ ይሁን። እንኳን አደረሳችሁ። ለዚህ እኛ ሌላ የምንለው ነገር የለም። እግዚአብሔር አምላክ ስለሰጠው ራእይና ስለሰጠው አገልግሎት እስቲ አንድ ጊዜ ጌታን እናመስግን። በመቀጠል የአብያተ ክርስቲያናት ዋና ጸሐፊ ጋሽ አያሌው ወደዚህ ጋብዛለሁ። ሌላ የምንለው ነገር የለም። ከተገናኘንበት ጊዜ ጀምሮ የአባትነት ፍቅሩን እያሳየ የእግዚአብሔርን ቃል በማስተማር፣ በማስጠንቀቅ፣ በመገሰጽ፣ ስናጠፋ ከመንገዱ ስንወጣ እየመከረ እየመለሰ እስከ ዛሬ አድርሶናል። እስቲ አንድ ጊዜ ሞራል ለፓስተር። ያልተበረዘውንና ያልተቀላቀለውን በዚህ በዘመን መጨረሻ ላይ ብዙ ትምህርቶች አሉ። ነገር ግን ያልተበረዘውንና ያልተቀላቀለውን የእግዚአብሔርን ቃል በማስተማር አሳድጎናል። ለዛ ለእሱ እኛ የምንሰጠው ምንም ነገር የለም። አሁንም ደግሞ የአገልግሎት በእጁ አለ። ከአሁን በኋላም ደግሞ ከእሱ ብዙ እንጠብቃለን፣ እንታዘዛለን፣ እንገዛለን፣ እንታዘዛለን እያለን ትንሽ የፍቅር ስጦታ አዘጋጅተናል። ይህንን ስጦታ ጋሽ አያሌው እንዲሰጡ ጋብዛለሁ።
ይከፈት። ስጦታው ተከፍቷል። ክብር ለኢየሱስ ይሁን። የቤተ ክርስቲያን ትልቅ ስጦታ የእግዚአብሔር ቃል ነው። እሺ፣ አሁን ደግሞ የመጨረሻ የምንለው የእኛ ስጦታችንን፣ ብዙ ሀሳብ ብዙ ራዕይ ያለ ይህን የሚያምር አዳራሽ ለእግዚአብሔር ቤት አገልግሎት እንዲሁም ቀጣይ floor ኦች አሉ። እነሱንም ታሳቢ ያደረገ library ዎችን ያስባል። ብዙ ህልም አለው፣ ብዙ ራዕይ አለው። ከዚህ ራዕዩና ህልሙ